ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን ደህና ናችሁ። የሄሉዬ ቤተሰቦች የት ናችሁ? እስኪ አለን በሉ፣ እስኪ አለን በሉ፣ እስኪ አለን አለን። የምር እኔ ደስ ብሎ እኔ ምን አገባኝ? እሷ ደስተኛ ትሁን እንጂ፣ እሷ ፈገግታዋ ለየው እንጂ፣ እሷን ይመቻት እንጂ እኔ ምን አገባኝ? ማንንስ ምንስ ምንስ ማንስ ቢሆን ምን ይመለከተኛል? ብቻ ዋናው ነገር ምን እሷ ደስተኛ ትሁንልን። ዛሬ እንግዲህ ሄሉዬ እንደምታዩት አዲስ ሰው ይመስለኛል፣ አዲስ ሰው ይዛለች። ያው ፊቱ አይታይም፣ ከኋላ ራሱ ብቻ ነው የሚታየው እና ሰሞኑንም ያው ግልጽ አድርጋ ባትናገርም ግን ገረፍ ገረፍ አድርጋልናለች። እና እስኪ እንግዲህ የዛሬው ቪዲዮ በጉጉት ነው የምጠብቀው። ሄሉዬ የኔ ቆንጆ ማለት ነው፣ ማንንም እንዳትሰሚ። እኔ ስለማቅ ነው ምላሳቸውን ማለት ነው። ምድረ ምላሰኛ አሉ ጠላቶች ማለት ነው። እየገቡ ወንድ መቀያየር ጉልቻ ቢቀያየር ወጥ አያጣፍ እንዴ፣ ጉልቻ ቢቀያየር ወጥ አያጣፍጥም እንደሚባለው ሁሉ ተረት ማለት ነው። ምን አለ መሰላችሁ፣ ያልተገላበጠ አረረ የሚባል ነገር ካልተመቻትስ እንዴ መብቷ ነው በቃ። እንዴ እናንተ ወንድ መቀያየር እያስተማርሽ ነው ወይ ልትሉኝ ትችላላችሁ፣ ግን አይደለም። ካልተመቻትስ ምን ታድርግ ይች ልጅ? ካልተመቻትስ እንዴ እሷ እንደምትፈልገው አይነት ሰው ካልመጣስ ምን ትሆን? እሺ የማትፈልገውን ህይወት ለሰው አፍ ለሰው ምናምን ሰው ምን ይለኛል ብላ ትቀጥል? ግዴታ አለባት ያለባትም እንዴ? እሷ ህይወቷን የምታውቀው እሷ ናት። የራሷን ህይወት መኖር ያለባት እሷ ናት። ማንም ለማንም ብለሽ እንዳትጨናነቂ፣ ማንንም እንዳትሰሚ። የሰው ወሬ ወሬ ነው በቃ። ምንም ሰው ምን ይለኛል ምናምን ምናምን ይሄ ድሮ ቀረ። የአጉል ይሉኝታ በይሉኝታ ራስን መጉዳት ድሮ ቀረ። ሄሉ ደግሞ የሰለጠነች ዘመናዊ ሴት ናት። እሺ ስለዚህ ይመችሽ ሄሉዬ። ማታ ቪዲዮሽን የደስታሽ ደስታዬ ነው። ደስ ሲልሽ ደስ ይለኛል፣ ሲከፋሽ ይከፋኛል። ከዛ ውጭ ግን ምን አገባኝ እኔ። ዋናው ያንቺን ይመችሽ እንዴ።